ኖላዊ ድራማ ክፍል 67 ይዘን መጥተናል። ኖላዊ ድራማ እንግዲህ በጣም ደስ የሚል ነው ማለት ነው። አሴር ከሀንዬ ፍቅር ይዞታል። እንዴት እንደሚነግራት ግራ ገብቶት ለጆሮ እያማከረው ነበረ። ጆሮ ደግሞ ንገራት፣ ምናልባትም እኮ ፍቅርህን ልትቀበልህ ትችላለች እያለ ነው። በጎን ደግሞ ያሴር ሀንዬን ቢወዳትም ደግሞ እርግብ የወሰደችባትን ማንነቷን ለማስመለስ ከአባቷ ጋራ በመሆን እንትን እያሉ ነው። እርግብ እንግዲህ ከአቶ ኖላዊ ጋር ሆነው ያሴር አቶ ኖላዊና እንደዚሁም ደግሞ ጆሮ ሆነው ከፍ ዝቅ እያሉ ነው። ያሴር በየመንገዱ እርግብን እየተከታተለ ፎቶ እያነሳት ነው ከጆሮ ጋር በመሆን ባንድ ሆነው ያሴርና ጆሮ ወይም ዱባለ ባንድ ሆነው ከእርግብና ባዩሽን በአንድ ፎቶ አንስተዋቸው ሀንዬን እየጠየቃት ነበረ። ታውቂያቸዋለሽ እንደ እያላት ነበረ እና ለምን ነገርከኝ እያለችው ነበረ ማለት ነው። ባዩሽ በጣም መጥፎ ጓደኛ ናት። ሜላት ደግሞ መቼ ነው የምትነቃባት? የባዩሽን አስመሳይነት ማለት ነው። መቼ ነው የምትነቃውና የምትደርስባት? መስፍኔ ምርጥ አባት፣ ምናሴ ምርጥ ወንድም፣ ሀንዬና ሰላም ምርጥ እህትማማቾች ደስ የሚል ቤተሰብ ነበረ። በዚህ መካከል ሜላት ገብታ ማለት ነው መስፍኔን ቁም ስቅሉን እያሳየችው ነው። መስፍን ለስራ ባልደረቦቿ ሊፈልግ እንግዲህ ሄዷል ወደ ሌላ ሀገር። በዛው ላይ ደግሞ ባዩሽ እነ ሜላት ቤት መታ ድንብላልን ለማየበሳጨት እየፈለገች ነበረ። እንደዚሁም ደግሞ ሀንዬን በጣም አበሳጭታት ነበረ። ማርቆስ ድንብላል ወይ ማርቆስ እርግብን ተከትሎ እንግዲህ እግር በእግር አዲስ አበባ ድረስ መጥቷል። እርግብን እያስፈራራት ነው። ማርቆስ አልለቅሽም እውነታውን እስከሚያውቁ ድረስ እያለ እያስፈራራት ነው እርግብን። እኔ ካሁን በኋላ ከኔ ቁጥጥር ስር ብትወጪ ለእያንዳንዷ ነገር ተጠያቂነቱን ራስሽ ትወስጃለሽ እያላት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሩቅ ተስፋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ነኝ ዩቲዩብ ቻናሉን like፣ share፣ subscribe እያደረጋችሁ አበረታቱኝ። ኖላዊ ድራማ በጣም ደስ የሚል ነው። ስለ ቤተሰቦቻችን እንደዚሁም ስለ ማንነታችን በደንብ ስለ ጓደኝነቶቻችን ቁልጭ አድርጎ የሚያሳይ ነው። አቶ ኖላዊ በጣም ደስ የሚሉ የሀንዬ አሳዳጊ አባት ናቸው። አሁንም ቢሆን ለሀንዬ ሲሉ ሀንዬ ቢከለክላቸውም እንኳን የልጄ ማንነት ተሰርቆ አይቀርም ብለው የሀንዬን ማንነት ለማስመለስ ከአሴር ጋርና አሴር ጆሮ ጋራ ሆኖ እንደዚሁም ደግሞ የጆሮ ጓደኛ የጆሮ አጎት ከአሜሪካ የመጣው ጋራ ሆኖ በአንድ መረጃዎችን እያሰባሰቡ ነው። አሴር ከሀንዬ ምንም ፍቅር እንኳን ቢይዘው ለመናገር በጣም ፈርቷል። ጆሮ ቀለል አድርገህ ንገራት እያለው ነበረ። ያሴር ግን ሀንዬ ፍቅሩን ሊገልጽላት ከሄደ በኋላ በጣም ፈርቶ ስለነበረ የምነግርሽ አለኝ ብሎ ከቀጠራት በኋላ አቤቷ ከሄደ በኋላ የት ናቸው አባትሽ እያለ እየጠየቃት እንዳለ አለ እዚህ ነው እያለች ሀንዬ እየቀለደችበት ነው። የት ናቸው ሲላት እኪሴ ውስጥ ናቸው እያለች እየቀለደችበት ነው ነበረ። እና ያሴር መሆነ ነው አትነግረኝም እንዴ ስትለው ምንድን ነው መሆኛለሁኝ የምነግርሽ አለ ብዬሽ ብለህ ነበረ። ምንድን ነው የምትነግረኝ? በጉጉት እየጠየበኩ ነው ስትለው ብዬሽ ነበር እንዴ አሁን ባያ የት ናቸው እና ምን እያለ እያረሳሳ ለሀንዬ ፍቅሩን ሳይገልጽላት ጥሏት ሄዷል። ሀንዬና ያሴር ባንድ ቢሆኑ በጣም ደስ ይላል። ያሴር ሀንዬ አዲስ አበባ ከመጣች ጀምሮ በሌብነትን ቢቀበላትም እንኳን ምንም አቶ ኖላዊ ሆስፒታል በገቡ ሰዓት ከጆሮ ጋራ በመሆን ብዙ ነገሮችን አድርገዋል። ምንም እንኳን የሀንዬን ማንነት ጆሮ ለእርግብ ሰርቆ ቢሰጣትም እንኳን ያንን ያደረገው ግን ደግሞ ለአቶ ኖላዊ ማሳከሚያ ስላደረጉት ብሩን በጣም ደስ ይላል እና ጆሮ አሁን ቢመጣም አሴር ግን ሀንዬን ከመጀመሪያው ጀምሮ እየተከታተለ እንደዚሁም ደግሞ የሀንዬን አባት አቶ ኖላዊን የትም ይዟቸው እየሄደ አብሯቸው እያዝናናቸው በታመሙ ሰዓት ሆስፒታል፣ ቤተክርስቲያን እንደዚሁም ደግሞ በተለያዩ ቦታዎች ይዟቸው እየሄደ አገሩን አላምዷቸዋል እና ለአቶ ኖላዊ እዚህ ደረጃ መድረስ የአሴር ዋነኛው ምክንያት አለበት። ሀንዬ ከአሴር ጋር ብትሆን በጣም ደስ የሚል ነው። እሺ ትለይ ይሆን? አሴር በጣም ደህና ልጅ ነው። ምን አለ እኔን እንደዚህ ባደረገችኝ እያለ እየተመኘ ነው። ምን አለ አንድ ጊዜ በተረዳችኝ እያለ ነው። እንግዲህ እባክሽ ሀንዬ አሴርን ተረጂውና በአንዴ ሆኖ ባይነን አሴርና ሀንዬ በአንዴ ሆኖ የምትለው እስኪ comment ላይ ሀሳብ አስተያየታችሁን አስቀምጡልን ማለት ነው። እንግዲህ በጎን ደግሞ ባዩሽ አቤት የባዩሽ ክፋት እንዴት ነው ግን እንደዚህ በቃ እግር በፈረስ ብላ።
ሜላትን ለመጣል ነው። እንደውም ሜላትን ለምንም ብላ አልቀረበቻትም። ሜላትን ለመጣል ነው። ሜላት ልጇን ስትቆጣባት ሰላምዬን በጣም ተናዳ ነበረ። ደህና ሆነች ብዬ ሳልጨርስ መልሳ ተለማምጣ ይቅርታ ጠየቀቻት። ሰላም ባዩሽን ልክ ልኳን ነው የነገረቻት። ደግሞም እንደዛ ያደረገችው እውነት አላት። እውነት ያለበት ድንብላል ቡና እያፈላች አንድ ደቂቃ እንኳን ሳይቀመጥ ቡናው ለምንድን ነው የሚዘገየው? ቶሎ አይበስልም እንዴ እያለች ነበረ። እንደ አሁን አይደል እንደ ተዳደው ብላ ስትላት አዋረደች ምናምን ብላ ስትላት እንግዲህ ግራ የገባው አቶ ምናሴ ግራ ገብቶት ነበርና እንግዲህ ምናሴ በጣም ደህና ልጅ ነው። እርግብ ቀጠል ብላ ለባዩ ስታግዝ እንዴ እኔን እየተናገራችኝ ነው እንዴ ብላ ሰላምዬ ቆጣ ስትል፣ ሰላምዬ እውነታቸውን ነው እኮ አክስቴ ላይም እህቴ ላይም ጮኽሽባቸው፣ እኔን ደግሞ ታውቂኛለሽ ከእውነታ ጋር ነው የምቆመው ብሎ ሲላት እንግዲህ ምናሴ ሰላምዬ ቁጥት ብላ ብድግ ብላ ትሄዳለች። በዛውም ደግሞ ባዩሽ ማነች ሜላት ተከትላ ስትሄድ ባዩሽም እናንተ የተወችትን ቡናማ እኔም አልጠጣም ብላ ጥላቸው ትሄዳለች። ባዩሽ ደህና ጓደኛ መስላ
አላማዋ ሁሉ ነገሯ ሜላትን ለመጣል ነው። ከበፊቱ ነው ጀምሮ አትወዳትም። ሜላት ግን ይሄ የባዩሽ መጥፎ ማንነት መቼ ነው
የሚገባት፣ መቼ ይሆን የሚገባት የሚለው የኔ የሁልጊዜ ጥያቄ ሆኖብኛል ማለት ነው። ባዩሽን ምንም እንደማታውቅ ለባዩሽ ለእሷ ለሜላት በጣም እንደምታዝንላት እንደምትቆረቆርላት አድርጋለሁ። ይሄንን ደግሞ ማንነቷን ሰላምዬ በጣም ነው ማስመሳይ መሆኗን የምትረዳት ማለት ነው። እና አትወዳትም። ማርቆስ እርግብን ተከታትለው አዲስ አበባ ድረስ መጥቷል። እንግዲህ መጥቶ ያው እርግብን እኔ ካሁን በኋላ እኔ ካልኩሽ ቁጥጥር ውጭ ብትወጪ እያንዳንዷን እርምጃሽን ስለማቅ በኋላ አንድ ነገር አደረገኝ ብለሽ እንዳትይ ብሏት ነበረ። እንግዲህ ምላሴ ከእርግብ ጋር ሱቅ ሄዶ እህቴ መሆነሻል፣ ሰሞኑን ደህና አይደለሽም ብሎ ሲጠይቃት አሁን ወንድሜ ተረድተኸኛል፣ ሰሞኑን ደህና አይደለሁኝም፣ ለዛም ነው እኮ አብረኸኝ እንድትመጣ የማደርገው ስትለው ምን ነው ሰላምዬ፣ ምን ነው እህቴ፣ ምን ነው ደህና አይደለሽም እንዴ ብሎ ሲላት አይ ደህና ነኝ፣ ግን እዛ አለሁበት ሀገር አንድ የማውቀው ልጅ ነበር አለችና ማርቆስን ሲያሰራራት እንዴት እንዳላት ካሁን በኋላ እፊትሽ አልቆምም፣ እፊትሽ እንኳን ለሁለተኛ ጊዜ ብቆምም እኔን እግሬ ስር ተደፍተሽ ይቅርታ ለመጠየቅ ነው እንጂ ለሌላ አይደለም ብሎ ነገራት። ይሄማ ለሌላ ነገር አስቦ ነው ከዛ ድረስ ተከትሎሽ የመጣው አፍቅሮስ መስሎኝ ነበረ። ይሄ ነገር ከባድ ነው፣ እኔ ሄጄ ላናግረው እንዴ ሲላት እርግብ መለስ አለችና ያው እንግዲህ ምናሴ በጣም ከሰው ጋር ተግባቢ ስለሆነ ማርቆስ ሁሉንም ነገር ይነግረዋል ብላ ስለፈራች አይ ይሄንን ተው ለእኔ ተውልኝ፣ እስኪ አይቼው የማይስተካከልና የማይተወኝ ከሆነ እኔ እነግርሃለሁኝ ትንሽ ጊዜ እንየው አለችና አባበለችው። እንደዚሁም ምናሴን ካቀፈችን በኋላ ምን አለ አንተ የእውነትም የኔ ወንድም ብትሆን እያለች ደግሞ የኔ ወንድም ካልሆንክም ምን አለ አግብቼ አብሬ ብሆን፣ ምን አይነት አስተዳደግ ነው? ምን አይነት አስተሳሰብ ነው? እንዴት አድርጎ ቢሰራህ ነው የወንድ ልክ አድርጎ የሰራህ? እያለች እርግብ ብቻዋን በሆዷ እያወራች ነበረ። ምናሴ ምንም አልመሰለው። እንግዲህ ጆሮዬ ሲጋራውን እየጠጣ መንገድ ለመንገድ ሲሄድ በማርቆስን ያገኘዋል። ማርቆስ ጋር አብሮ እንዴት ነህ? ባለፈው ለምንድን ነው ፎቶ ስታነሱኝ የነበረው እያለ ሲጠይቀው ጆሮ መቼ መቼ አላስታወስኩም አንተ እኔ አይደለሁኝም ሲለው አይ አንተ ነህ እርግጠኛ ነህ ሲለው ወይ ጆሮ ቀልዱ ይመቸው። ምን ነው አባቴ እኮ እናቴ እንደዚህ ብላኝ ነበረ። አባቴ እዛችም ጋር እዚችም ጋር የሄደ ሰፈሩ ጠቅላላ እኔን የሚመሳሰል ነው ብላኝ ነበረ ሲለው አይ የኔ ወንድም ትነግረኝ እንደሆነ ንገረኝ፣ አለበለዛ እኔ የማደርግህን አውቃለሁኝ ሲለው እንግዲህ ጆሮዬ መለስ አለና ኦ ጓደኛዬ አዲስ ስልክ ዘገዝቶ ነበር፣ አንተ ደግሞ ዘና ብለህ በቃ ሸበላ ሁነህ ስናይህ ለዛ ነው ለስልኩ ለመጀመሪያ ጥራቱን ለማየት ነው ያነሳንህ ሲለው ማርቆስ ሲመጣ ያው የገጠር አለባበስ ስለነበረ የለበሰው አስታወሰና ትቀልዳለህ እንዴ ሲለው ጆሮዬ መለስ አለና ኦ ትዝ አለኝ ትዝ አለኝ ለምንድን ነበር ብሎ ሲጋራውን ጥሎ እየሮጠ ይሄዳል። እየሮጠ ከሄደ በኋላ ከሮጠ በኋላ ወዳጄ እኔ ፈርቻ አይደለም የሮጥኩት የሩጫ ውድድር ስላለብኝ ነው ሲለው ማርቆስም መለስ ብሎ ምን ያለ ጅል ነው በአሁኑ ዘመን በሩጫ በብትር የሚለወጥ አለ መሰለው እንደ እያለው ነበረ። ሜላት አሁንም ባዩሽን እየተለማመጠቻት ነው። ባዩሽ አሁንም ማስመሰሏን ቀጥላበታለች። ለሜላት መጥፎ ጓደኛ ሳትሆን ጥሩ ጓደኛ ሆና ነው የቀጠለቻት። እርግብም አብራ እያስመሰለች ነው። ሰላምዬ እናቷን ይቅርታ ጠይቃታለች። ሰላምዬ እናቷን ይቅርታ በመጠየቋ በጣም ደስ የሚል ነው እና ስለ አንተነህ እየነገረቻት ነበረ። አንተነህ አንቺ ድርጅት ውስጥ ከምሰራው በላይ በእጥፍ ተጨምሮልኛል አልሰራም ስላት እና ስለ እኔ ምናልሽ እያለች ነበረ። ሰላምዬ አንተነህን በጣም ትወደዋለች። እሱ ግን የቀረባት ለመጃጃል ነበረ። ግን ሀንዬ ንቁ ስለሆነች ሀንዬ ከመጥፎ ነገር ጠብቃ አውጥታ አድናታለች። ሰላምዬ ለሰላም የሚመኝላት አንተነህን ረስታ ሌላ የራሷ ህይወት እንዲኖራት እንደዚሁም ደግሞ ሀንዬና አሴር ባንድ እንዲሆኑ ሜላት ባዩሽን ነቅታባት ከሷ ጥላት ከሷ ምቀኝነት እንድትወጣ እንደዚሁም ደግሞ ምናሴ እና መስፍኔ ሰላምዬ እና ሀንዬ በአንድ እንዲኖሩ የሁልጊዜ ምርጫዬ ነው። ይሄ ቀን መቼ ነው የሚመጣው ባይነኝ እና ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ ቪዲዮ like እያደረጋችሁ ዩቲዩብ channel subscribe አድርጉኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። السلام عليكم ورحمة الله وبركاته።